ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የጥናት ቲዩብ ቻናል ተከታታዮቻችን እንኳን በደህና መጣችሁ። እንግዲህ የዚህ ቻናል ብዙ ትምህርቶችን አይተናል። ብዙ የተማማርናቸው አሉ። ቃላት ከመጥራት ጀምሮ፣ ፊደል ከመቁጠር ጀምሮ፣ እንዲሁም ቃላት መመስረት እንዲሁም ሌሎችን ተማምረናል ማለት ነው። አሁን ደግሞ ከዘ እስከ እና እስከ የ ያሉትን ፊደላቶች አንብበን ከእነሱ ባለ ሁለት ፊደላት መስርተን እንዲሁም ከእነሱ ረዘም ረዘም ያሉት ቃላት ያልናቸው ደግሞ አራት አራት ፊደላት የያዙ ቃላቶችን መስርተን የምናነብ ይሆናል። ከዚህ ቀጥሎ አንድ ቪዲዮ የምሰራላችሁ ይሆናል። እንዲሁም ቀጣይ ደግሞ እንግሊዝኛ ትምህርትና ሌሎችን የምንጀምር ይሆናል ማለት ነው። ኦንላይን መማር የምትፈልጉ ልጆች ካላችሁ ደግሞ ኢሞ፣ ዋትሳፕ፣ ቴሌግራም እዚህ screen ጋር ባስቀመጥኩላችሁ ስልክ ቁጥር እዚህ ጋር ማለት ነው ደውላችሁ ማናገር ትችላላችሁ። እንደ ሌሎች መለወጥ ትችላላችሁ ማለት ነው። አብራችሁኝ ቆዩ ማለት ነው። አብረን እንማማር። ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። በዘ የሚጀምር ዘ የመጀመሪያውና ር ስድስተኛው አለ። ዘር ዘር ዘር። ወደ ዙ ስንመጣ ደግሞ ዙ እናገኘታለን። መጀመሪያ ከዙ ቀጥሎ ር አለች። በአንድ ላይ ዙር ዙር ዙር። ዚ ጋር ስንመጣ ዚ ሶስተኛ እና የፐ ስድስተኛ ፕ አለ። ዚ ፕ ዚ ፕ ዚፕ። እሺ ዛ ጋር ስንመጣ ደግሞ ዛ ጋር ስንመጣ ዛ የመጀመሪያ አለ። ከዛ ቀጥሎ የረሩ አምስተኛው ሬ አለ ማለት ነው። ዛ ሬ ዛ ሬ ዛሬ። እሺ ዜ ጋር እንምጣ ደግሞ ዜ ዜ ጋር ስንመጣ ዜ አለ መጀመሪያ ጋር፣ ከዜ ቀጥሎ የረሩ መጨረሻ ሮ አለ። ዜሮ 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 ይሆናል። እሺ ወደ ዝ ስንመጣ ደግሞ ዝ ጋር ስንመጣ ዝ መጀመሪያ ጋር እናገኛታለን። ከዛ ቀጥሎ የነኑ አራተኛ ና ዝ ና ዝ ና ዝና። እሺ ዞ ጋር ስንመጣ ዞ ከዞ ቀጥሎ ማን አለ? ማ ፊደል አለ። ዞ ብለን ማ ስንል ዞ ማ ዞ ማ። እንግዲህ ከነዚህ ባለ ሁለት ባለ ሁለት ፊደል ካየን ከዘዙ ከእነሱ ደግሞ ባለ አራት ፊደላት ያሉት ቃላት ረዘም ረዘም ያሉትን እንዴት ነው የምናያቸው እንላለን ማለት ነው። እዚህ ጋር መጀመሪያው ጋር ስንመጣ ስንት ፊደሎች አሉ? አራት ፊደሎች። የመጀመሪያው ዘ ነው። ከዘ ቀጥሎ ነ አለ። ከነ ቀጥሎ ዘ፣ ከዘ ቀጥሎ ና። ዘ ነ ዘ ና ዘ ነ ዘ ና ዘነ ዘና ይሆናል ማለት ነው። እዚህ ጋር ሁለተኛው ጋር ስንመጣ ደግሞ ተመሳሳይ ባለስንት አምስት ፊደል ያለው ፊደል አለ ማለት ነው። በዚህ የሚጀምር አምስት ፊደል ያለው ቃል አለ ማለት ነው። ዝ የመጀመሪያው፣ ከዚህ ቀጥሎ ር፣ ከቀጥሎ ዝር፣ እንደገና ክ፣ ዝርክ፣ እንደገና ር፣ ዝርክር፣ እንደገና ክ፣ ዝርክርክ፣ ዝርክርክ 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 ይሆናል ማለት ነው። ወደ ገ ብንሄድ ገ ጉ ጊ ጋ ጌ ግ ጎ። በገ የሚጀምረው እንሂድ። ገ የመጀመሪያ ገ ፊደል እና ረ ፊደል አሉ ማለት ነው በአንድ ላይ። ገ ጋ ስንመጣ ገ ር ገ ር ገር ገር። ወደ ጉ ጋር ስንመጣ ደግሞ ጉ ከጉ ቀጥሎ የመሙ ስድስተኛ ም አለ። በአንድ ላይ ጉ ም ጉ ም ጉም። እሺ ወደ ጊ ጋር ስንመጣ ወደ ጌ ጋር ስንመጣ ደግሞ ጊ ከዛ በኋላ የዘዙ አምስተኛ ዜ ጊ ዜ ጊ ዜ ጊዜ። ጋ ጋር ስንመጣ ጋ አለ። ከጋ ቀጥሎ የረሮ ሶስተኛ ሪ ጋ ሪ ጋሪ ጋሪ። እሺ ወደ ጌ እንምጣ ደግሞ ጌ ከጌ ቀጥሎ ማን አለ? ከዚህ የመሙ አምስተኛ ፊደል ም የመሙ የስድስተኛ ፊደል ማለት ም ጌ ም ጌ ም ጌም። እሺ ወደ ግ እንምጣ። ግ ከግ ቀጥሎ ማን አለ? እዚህ ብ ፊደል አለ። የበቦ ስድስተኛ ብ ማለት ነው። ግ ብ ግብ ግብ። እሺ ጎ ጋር ስንመጣ ደግሞ ጎ ከጎ ቀጥሎ የመሙ አራተኛ ማ ጎ ማ ጎ ማ ጎማ። እሺ አሁን ከነዚህ ደግሞ እንደተለመደው ባለ አራት ፊደል እንይ። ባለ አራት ፊደል እናያለን። እንደውም የተለያዩ እሺ አሁን እዚህ በቦ አለ። በቦ ይሄ ቤ አለ። ከቤ ቀጥሎ ማን አለ? ተ ቤተ። ከዛ ከተ ቀጥሎ ማን አለ? ሰ ቤተሰ። ቀጥሎ ብ ቤተሰብ ቤተሰብ ቤተሰብ። ባለ አራት ፊደላት አየን ማለት ነው። ተመሳሳይ ሌላ ብ ከብ ቀጥሎ ል ብል ቀጥሎ ጠ ብልጠ ቀጣይ ት ብልጠት ብልጠት ብልጠት። እሺ ወደ የዩ እንሂድ ማለት ነው። የ ዩ ይ ያ ዬ ይ ዮ። በየእንጀ ስንመሰረት የ ከየ ቀጥሎ ት የት የት። ከዩ ቀጥሎ ደግሞ ከዚህ ሮ ፊደል አለ። የረሮ መጨረሻው ሮ ዩሮ ዩሮ። ቀጣይ ይ አለች። የዩ ሶስተኛ ይ ይ ይ ከዛ የሀሁ አምስተኛ ሄ ማለት ይ ሄ ይ ሄ። እሺ ያ አለች። ከዚህ ደግሞ ያ ያ ከያ ቀጥሎ የነኑ አምስተኛ ኔ ያ ኔ ያ ኔ ያኔ። ዬ ከዚህ ላይ ብዙ ጊዜ ዬ ፊደል መስረቻ ስላላት በፊት ላይ ዬ ራሷን አስቀምጬላችኋለሁ ማለት ነው። እሺ ወደዚህ ይ ስንመጣ ይ ጋ ይ አለ መጀመሪያ የሀሁ ስድስተኛ ህ ይ ህ ይህ። እሺ ዮ ጋር ስንመጣ ዮ አለ። ዮ ከዮ ቀጥሎ የነኑ ሶስተኛ ኒ ዮኒ ዮኒ። እሺ ከእነዚህ ረዘም ረዘም ያሉ ባለ ሶስት እና ባለ አራት ቃላትን እንመስርት ማለት ነው። በያ ለምሳሌ ያ ከያ ቀጥሎ ማ ከማ ቀጥሎ ረ አንድ ላይ ያ ማ ረ ያማረ። ቀጣይ ደግሞ በይ ስንመሰርት ይ አለ። ከይ ቀጥሎ ሆ ይሆ ቀጥሎና ይሆና ቀጥሎ ል ይሆናል ይሆናል ይሆናል። እሺ የ ከዚህ ከየ ቀጥሎ ደግሞ መ ከመ ቀጥሎ ጣ የመጣ የመጣ የመጣ። እሺ ውድ የዚህ ቻናል ተከታታዮቻችን የዛሬ ቪዲዮ ይሄን ይመስል ነበረ። ይህን ቪዲዮ ተጠቅማችሁ ለሌሎች ደግሞ share አድርጉላቸው፣ ማንበብ መጻፍ ይለማመዱበት ይለወጡ ማለት ነው። ጉዞ ወደ ለውጥ። መልካም ከእናንተ ጋር የነበረ ቆይታ ይህን ይመስል ነበር ማለት ነው። ቀጣይ በተሻለ ቪዲዮ ደግሞ ሌሎች በአማርኛ እና በእንግሊዝኛ የሚመጣ ይሆናል ማለት ነው።